እባካችሁ ለእህቴ ድምፅ ሁኑላት። ያልጠነከረ ገላችንን በደም አታቆሽሹት። ፍትህ ለፌበን። ህግ መኖሩን አሳዩ። ነገ የኔ ተስፋ ምንድን ነው? መኖር እፈልጋለሁ። አልኖርኩም እኮ፣ እንድኖር ፍቀዱልኝ።
መነሻው የአሸንዳም የአሸንድዬም የሶለልም በዓል ቀጥታ ከእመቤታችን እርገት ጋር የሚገናኝ
የምወደው ልጄ ይህ ነው እርሱን ስሙት ብሎ በተናገረ ጊዜ ሐዋርያት ደንግጠው ወድቀዋል ይላል እና አብ የምወደው ልጄ ይህ ነው ብሎ ድምፁን ስላሰማ ታቦር ተራራ ላይ ያ አስፈሪ ድምፁን ለመወከል በማለት አስፈሪ ድምፅ ያለውን ጅራፉን ተራራ ላይ ሆነው ያስጮኋሉ።
ሰላም፣ እንዴት ናችሁ? አዲስ ቀን ቲዩቦች ነን። ከሰኔ 13 እስከ 16 የሚከበሩ የቡሄ የደብረ ታቦር በዓል፣ የአሸንዳ ሻደይና የሶለል እንዲሁም በ16 የሚከበረውን የፍልሰታ በዓል ከወዲሁ እንኳን አደረሳችሁ እንላለን። መልካም በዓል።
በገጠሩ እረኞች ደብረ ታቦር ሲቃረብ ጅራፍ በመግመድ ወይም በማዘጋጀት ከፍ ካለ ተራራና ፈፋ ላይ ወጥተው ያስጮሃሉ። ሲያስጮሁ ደግሞ ከተራራ ወደ ተራራ ድምፁ ያስገመግማል፣ ይጮሃል፣ ያስደነግጣል። ተራራ ላይ ነው አብዛኛውን ጊዜ የሚያጮሁት። ይህም ምን ያመለክታል? ጌታችን ረጅም ተራራ ላይ ደቀ መዛሙርቱን ይዞ መውጣቱን ለማሰብ ተራራ ላይ ይወጣሉ። እዛም ደግሞ ጅራፉን ድምፅ እያሰሙ ማስጮሃቸው ደግሞ ደብረ ታቦር ላይ እግዚአብሔር አብ በደመና ሆኖ የምወደው ልጄ ይህ ነው እርሱን ስሙት ብሎ በተናገረ ጊዜ ሐዋርያት ደንግጠው ወድቀዋል ይላል እና አብ የምወደው ልጄ ይህ ነው ብሎ ድምፁን ስላሰማ ታቦር ተራራ ላይ ያ አስፈሪ ድምፁን ለመወከል በማለት አስፈሪ ድምፅ ያለውን ጅራፉን ተራራ ላይ ሆነው ያስጮሃሉና ጅራፍ ይህንን ድምፅ ለመወከል በጽሁፍ የተጻፈውን የወንጌልን ታሪክ በተግባር ደግሞ ይገልጡበታል ማለት ነው። ቤተሰብ ተሰብስቦ አባወራ ችቦውን ለኩሶ ችቦውን ያበራል። በብርሃኑ ዙሪያ ደግሞ ቤተሰብ ይሰበሰባል፣ ብርሃኑን ይመለከቱታል። እንግዲህ ታቦር ተራራ ላይም በተመሳሳይ መልኩ ከነቢያት ሙሴና ኤልያስ፣ ከሐዋርያት ደግሞ ጴጥሮስ፣ ያዕቆብ፣ ዮሐንስ ተራራው ላይ ተሰብስበው ፊቱ እንደ ፀሐይ ሲያበራ ብርሃኑን ተመልክተዋል። ስለዚህ ቤተሰቦችም እነዛን በመወከል እነ ጴጥሮስን፣ እነ ያዕቆብን፣ እነ ዮሐንስን፣ እነ ሙሴን፣ እነ ኤልያስን በመንፈስ በማሰብ ይልቁኑ ደግሞ በመካከላቸው የነቢያትና የሐዋርያት ፈጣሪ ኢየሱስ ክርስቶስ ብርሃኑን ስለገለጠ ያን የችቦን ብርሃን በማየት ያን ብርሃን ያስቡበታል እንደማለት ነው። ስለዚህ የችቦ ብርሃን ጌታችን ፊቱ እንደ ፀሐይ ማብራቱን ብርሃኑን፣ ልብሱ እንደ በረዶ ነጭ መሆኑን በችቦ ብርሃን ወካይነት ቤተሰብ ተሰብስቦ በዓሉን በደመቀ መልኩ በወንጌል ላይ የተጻፈውን ታሪክ በተግባር ባለው አቅም ለማየት ይሞክራል ማለት ነው።
የቡሄው ብርሃን ለእኛ መጣልን።
ማቴዎስ ወንጌል ምዕራፍ 16 ላይ በፊልጶስ ቂሳሪያ ጌታችን ደቀ መዛሙርቱን ጠየቃቸው። ጥያቄው ምንድን ነው የሚለው የሰውን ልጅ ሰዎች ማን ይሉታል ብሎ ስለ ራሱ ይጠይቃቸዋል። ግማሹ ኤርሚያስ ነው ይልሃል፣ ግማሹ ኤልያስ ነው ይልሃል፣ ግማሹ ከነቢያት አንዱ ነው ይልሃል ብሎ መለሱለት። እናንተስ ማን ትሉኛላችሁ ባላቸው ጊዜ አንተ የሕያው እግዚአብሔር ልጅ የአብ ባህሪ ልጅ ኢየሱስ ክርስቶስ ነህ ብሎ ጴጥሮስ መለሰለት። እንግዲህ በእውነት ነቢይ ሳይሆን የነቢያት ጌታ የነቢያት አምላካቸው የነቢያት ፈጣሪያቸው እንደሆነ ለማስረዳት እንግዲህ ይህም ባላቸው ከ6 ቀን በኋላ ነሐሴ 7 ነው ይህን ጥያቄ የጠየቃቸው። ነሐሴ 13 ወደ ረጅም ተራራ ይዟቸው ወጥቶ ፊቱም እንደ ፀሐይ አብርቶ ሞትን የቀመሰው ሙሴና ሞትን ሳያይ የተሰወረው ኤልያስ አብረው መጥተው የሕያዋንና የሙታን ገዣቸው የነቢያትም የሐዋርያትም አምላካቸው መሆኑን ጌትነቱን የገለጠበት እንግዲህ ታላቅ በዓል ነው በዓለ ደብረ ታቦር።
ዮሐንስ እንዲሁም ጴጥሮስ አምላክን አዩት፣ ሙሴ ኤልያስ አባትም አለ ልጄን ስሙት ቃሌ ነውና የወለድኩት ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ መጣልን። ታቦር አርሞንኤም።
የአሸንዳና የቡሄ በዓል ከፍልሰታና ደብረ ታቦር በዓል ጋር ያለው ትስስር ምን ይመስላል? እስኪ በዚህ ላይ ማብራሪያ ቢሰጡ ነው።
አዎ፣ በጣም ጥሩ ነገር ነው ያነሳኸው። በነገራችን ላይ አሸንዳ የሚባለው በሰሜን ኢትዮጵያ በትግራይ ክልል የሚከበር፣ በአማራ ክልል ደግሞ አሸንድዬ ተብሎ ይጠራል። በራያ ደግሞ ሶለል ተብሎ ይጠራል። ይሄ በዓል ቀጥታ የእመቤታችን በዓል ነው። ምንም አንዳንዴ ባህል ሲሆን አንዳንድ በዓል ወደ ባህልነት ሲቀየር ሃይማኖታዊ ትርጉሙን እየተዘነጋ ይመጣል እንጂ መነሻው የአሸንዳም የአሸንድዬም የሶለልም በዓል ቀጥታ ከእመቤታችን እርገት ጋር የሚገናኝ ነው። አንደኛ በዚህ እርገት ላይ የሚዘምሩት ደናግል ሴቶች ናቸው። እመቤታችንን ድንግልና የሚያመለክት ነው። ደናግል ይዘምሩላታል የሚለውን የነቢዩን ትንቢትም የሚያሳይ ነው እና ደናግል የሆኑ ሴቶች ነው የሚያደርጉት። በዓሉ የሚጀመረው ቤተክርስቲያን ሄደው ዝማሬ ዘምረው ጸሎት ተቀብለው ቤተክርስቲያኑን ዞረው ከዛ በኋላ ነው በየቤቱ እየዞሩ መዘመር የሚጀምሩት እና ቀጥታ ሃይማኖታዊ ነው። ቀጥታ የእመቤታችን በዓል ነው። ትናንት በኦሪቱ እኮ የዮፍታሔ ልጅ መስዋዕት የሆነችበትን በዓል ለማክበር በየዓመቱ ሙሾ ያወርዱላት ነበር ይላል እስራኤላውያን። ስለዚህ ለእመቤታችንም በትክክል ለዚህ ደናግል የሚያደርጉት ነገር ከፍልሰቷ ጋር የተገናኘ ነው። ከዚያ ውጭ የሚለብሱት ቀጤማ አለ እንደምናውቀው ወገብ ላይ የሚታሰር እንደ ቀሚስ የሚያደርጉት እና የሚዘምሩት መዝሙር ሃይማኖታዊ ነው። አሸንድዬ አሸንዳ ሙሴ የሚል፣ ሙሴ የሚባለው ለምንድን ነው? እናስታውስ ከሆነ ሙሴ ከግብፅ ባርነት በነበሩ ሰዓት እስራኤላውያን እናቱ በዝፍት አድርጋ በቅርጫት ውስጥ አድርጋ በወንዝ ላይ ጥለው ነበር አለ ሙሴን ለማዳን ብላ። ያው በአባይ ወንዝ ነው፣ ግብፅ ውስጥ ሌላ ወንዝ የለም ብዬ ነው። እና እዛ ወንዝ ላይ በምታንሳፈው ሰዓት እህቱ ማርያም መታ ከዛ ከቀጤማው መካከል የሙሴ ማነው የፈርዖን የልጅ ልጅ የሆነችው ተርሙት ይላታል መጽሐፈ ኩፋሌ። እሷ ስታየው እህቱ መታ ላምጣልሽ ብላ ሞግዚት አድርጋ እናቱን ይዛለት መጣች። ሙሴ እናቱ እየተከፈላት አሳደገችው። እናቱም ናት ሞግዚቱም ናት። እና ያ ቀጤማው ሙሴ የተገኘበትን ያሳያል። በአሸንዳ ጊዜ የሚደረገው አሸንዳ ሙሴ የሚባለው ከሙሴ ጋር ይገናኛል። ሙሴም ደግሞ የክርስቶስ ምሳሌ ነው። ሙሴ የተወለደው ጨካኝ ፈርዖን በነበረበት ዘመን ነው። ክርስቶስ የተወለደው ጨካኝ ሄሮድስ በነበረበት ዘመን ነው። ሙሴ ከመከራ ተርፎ እስራኤልን አዳነ። ክርስቶስ ከመከራ ተርፎ የሰው ልጅን ሁሉ አዳነ። የሙሴ እናቱ አገልጋዩም ናት። አገልጋዩ ራሱ እናቱ ናት። እናትም ገረድም ናት። እናትና ገረድ ማርያም ወይ ደስ ይበልሽ እንል የለ፣ እናትም አገልጋይም ሆና ክርስቶስን ያሳደገች እመቤታችን ናት ብለን በዚህ መልኩ ይታያልና ቀጥታ ሃይማኖታዊ በዓል ነው የአሸንዳ በዓል። የቡሄም በዓል ቀጥታ ከደብረ ታቦር ላይ ጌታችን ብርሃነ መለኮቱን ከመግለጡ ጋር የተያያዘ ነው። አምላካችን ሶስቱን የምስጢር ሐዋርያት ይዞ ወደ ረጅም ተራራ ወጣቸው። በዚያ ብርሃነ መለኮቱን ገለጠ። ፊቱ እንደ ፀሐይ አበራ፣ ልብሱ ሁሉ እንደ ፀሐይ አበራ። ሙሴ እንኳን ፊቱ ብቻ ነበር ያበራው፣ በልብሱ ተሸፍኖ ነበር አይደል ሙሴ። ክርስቶስ ግን በልብሱ እንኳን እንዳይሸፈን ልብሱም ጭምር ብርሃን ሆኖ ነበር እና ያንን ለማሰብ ብርሃኑን ለማሰብ ችቦ እያበራን፣ የእግዚአብሔር አብን ድምፅ ለማሰብ ጅራፍ እያሰማን ዝማሬ እየዘመርን የምናከብረው ሁለቱም በዓል ሃይማኖታዊ በዓል ነው እና በተለይ አሸንዳ መዘንጋት የሌለበት የእመቤታችን በዓል መሆኑ ነው።
ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ መጣልን። ኢትዮጵያውያን ታሪክ ያላችሁ ባህላችሁን ያዛዝቃችሁ ችቦውን አብሩት እንደ አባቶቻችሁ ሚስጥር ስላለው ደስ ይበላችሁ። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ መጣልን። አባቶቻችን ያወረሱን የቡሄን ትርጉም ሲያሳውቁን እንድንጠብቀው እኛ የሰጡን ይሄን ነውና ያስረከቡን። ድምፅህን ሰማና በብሩህ ደመና እንደ ኩበት ድምፅህን ሰማና በብሩህ ደመና።
እንደው ሀገራችንን ሰላም ያርግልን፣ እግዚአብሔር ሰላም ያርግልን። ይህንን የብርሃን የጮራ እንደ በእውነቱ የተስፋ የደስታ የአንድነት ተስፋ ደስታ አሳይቶናልና ፍጻሜውን ያሳምርልን፣ ፍጻሜውን ያሳምርልን። እናንተ ልጆች በእግዚአብሔር ያሳድጋችሁ፣ ተባረኩ፣ እግዚአብሔር ይስጣችሁ። ይህንን እንደው የነበር በዓልን አረሳም ብላችሁ ይዛችሁ መጣችሁ እዚህ እኛን እንዳስደስታችሁ ደግሞ ደስታ ይዛችሁ ቤታችሁ ግቡ። ይህ ደስታ እንደ እናንተ በረከት ያድርግላችሁ፣ እድሜና ጤና ይስጣችሁ። ታቦት ከመንበሩ፣ ቄስ ከደብሩ፣ ሽማግሌ ከሀገሩ እግዚአብሔር ያሳጣን፣ እግዚአብሔር ያሳጣን። እግዚአብሔር ሀገራችን ሰላም ያርግልን፣ ሰላም ያርግልን። እናታችን ጾም በሰላም አስጀምሮናልና በሰላም ያስፈጽመን፣ ሰላም ያስፈጽመን። ልጆች ህፃናቶች እግዚአብሔር ያሳድግልን፣ ሀገራችን ሰላም ያድርግልን። ይህን ዝናብ የምሕረት የበረከት ዝናብ ያርግልን። ቡቃያውን በዓይናችን ያየውን ፍሬውን አፍርቶ እግዚአብሔር በሰላም ይመግበን፣ ሰላም ይመግበን። ለመስቀለ ብርሃኑ በሰላም ያድርሰን፣ በሰላም ያድርሰን። ከኔ የጎደለ መድኃኔዓለም ክርስቶስ እሱ ይሙላበት። ሙሉ ነው ይሁን ይሁን። ኬር ለእናንተ ለማህበራችሁ ይሁን። ኬር ለዚህ ለጎረቤቱ ይሁን። ኬር ለሀገራችን ለኢትዮጵያ ይሁን።
እንዲሁ እንዳላችሁ አይለያችሁ፣ ለዓመቱ በሰላም ያደርሳችሁ፣ ክርስቶስ በቀኙ ያቁማችሁ፣ የመንግስቱ ወራሽ ያደርጋችሁ። እንዲሁ እንዳለን አይለየን፣ ለዓመቱ በሰላም ያደርሰን፣ አማኑኤል በቀኙ ያቁመን፣ የመንግስቱ ወራሽ ያድርገን። የቅዱሳን መላእክት የጻድቃን ሰማዕታት ረድኤት በረከት ይግባ በሁሉም ቤት። የቅዱሳን መላእክት የጻድቃን ሰማዕታት ረድኤት በረከት ይግባ በሁሉም ቤት፣ በሁሉም ቤት፣ በሁሉም ቤት ይግባ በረከት፣ በሁሉም ቤት፣ በሁሉም ቤት ይግባ በረከት። እንቆም በሃይማኖት ጸንተን በትጋት የአስራት ሀገር ብለን የድንግል ናት ያቆዩብንን የአበው ቀደምት ይገባልና ልንጠብቅ ባህላዊ የአባቶች ትውፊት፣ ባህላዊ የአባቶች ትውፊት።